ሰላም፣ እንዴት ናችሁልኝ? የምወዳችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ክብደትን ለመቀነስ ቦርጭን ደግሞ እልም ለማድረግ የሚረዳ ሻይ ነው በቤታችን የምናዘጋጀው። በቀላሉ አጠገባችን በቤታችን ከምናገኛቸው ነገሮች ነው የምናዘጋጀው። አብረውኝ የቆዩ የዛጎል ቤተሰብ፣ ለአብሮነቱ ሁሌም ከልብ ነው የማመሰግነው። ይህንን ሻይ ለማዘጋጀት በመጀመሪያ የሚያስፈልገን ነጭ ሽንኩርት ነው። እኔ አንድ 10 ፍሬ ነጭ ሽንኩርት ነው የተጠቀምኩት። አነስም ማድረግ እንችላለን። እንደምናዘጋጀው ለሁለቴ የሚሆን ነው፣ ለ2 ቀን የሚሆን ነው እኔ የማዘጋጀው። ለዚህ ደግሞ የተጠቀምኩት ይህንን ነጭ ሽንኩርት ነው። ነጭ ሽንኩርቱን እንልጠዋለን። እንግዲህ እንደሚታወቀው ነጭ ሽንኩርት ክብደትን ለመቀነስ ይጠቅማሉ ከሚባሉት ውስጥ የመጀመሪያውን ደረጃ ይይዛል። በነገራችን ላይ ነጭ ሽንኩርት በምንም መልኩ ከወሰድነው የጥጋብ ስሜት እንዲሰማን ያደርጋል፣ የረሃብን ስሜት ያጠፋል። ስለዚህ የምግብ ፍላጎታችን እንዲቀንስ በማድረግ ነው ክብደታችንን የሚቀንስልን ነጭ ሽንኩርት። የምግብ ፍላጎታችን ከቀነሰ በውስጣችን ያለውን ስብ ሰውነታችን ስለሚጠቀመው ክብደትን ለመቀነስ፣ ቦርጭን ለማጥፋት ይጠቅመናል ማለት ነው። በሁለተኛነት ለዚህ ሻይ የተጠቀምነው ሎሚ ነው። ሎሚ እንግዲህ በሰፊው ይታወቃል ክብደትን ለመቀነስ ምን ያህል ጥቅም እንዳለው። ከተለያየ ነገር ጋር ሎሚን በመጠቀም ክብደታችንን ለመቀነስ እንሞክራለን። ይሄኛው ደግሞ እጅግ ወሳኝ የሆነ ሻይ ነው የምናዘጋጀው፣ ጠቃሚ ነው። ሎሚውን ሁለት ሎሚ ነው የተጠቀምኩት። ሎሚውን እንዲያድርገን ከነልጣጩ ነው በደንብ ነው የምንከትፈው። ምክንያቱም ሎሚ ከራሱ ከውስጡ ይልቅ በልጣጩ ላይ በከፍተኛ ደረጃ ቫይታሚን ሲ የያዘ ነው። ስለዚህ ይህ ቫይታሚን ሲ ደግሞ ከሰውነታችን ውስጥ ስብን ለማቅለጥ ስለሚጠቅመን፣ fat ን በተለይ ለማቃጠል ስለሚረዳ ነው የምንጠቀመው። እንደምታዩት ሎሚውን ከትፌዋለሁ። እንደዚህ የሚያምር ሆኖ ተዘጋጅቷል። በሶስተኛነት parsley ነው ለዚህ ሻይ ለማዘጋጀት የሚያስፈልገን አነስተኛ parsley ነው። Parsley ውን በደንብ አድርገን እናጥበዋለን፣ እናለቀልቀዋለን። ለጤና ከሚያስፈልጉ ነገሮች አንዱ ለሰውነታችን parsley ነው። Natural በሆኑ ነገሮች ክብደታችንን መቀነስ ስንፈልግ green ነገሮችን መጠቀም በጣም አስፈላጊ ነው። ለዚህ ደግሞ አንዱ parsley ነው የሚጠቅመን። Parsley በሰውነታችን ውስጥ ያለውን ስብ ለማቃጠል ከሚረዱ ነገሮች አንዱ ነው። በተለይም ቦርጭ አካባቢ የሚፈጠርን ስብ ለማቃጠል ክብደታችንን ለመቀነስ ስንፈልግ parsley ን በተለያየ መልኩ ከሰላጣ ጋር አብረን በመቀላቀል መጠቀም እንችላለን። ከጁስ ጋር የ juice parsley ሁሉ አዘጋጅተን መጠቀም እንችላለን። እኔ ደግሞ ዛሬ ሻይ ለትንሽ ደቂቃ የሚፈላ ሻይን ነው የምናዘጋጀው በዚህ ቪዲዮ። እንደምታዩት ነው፣ green ነው፣ fresh parsley ነው የተጠቀምኩት፣ ንጹህ የሆነ። እንግዲህ አንዱ ግብአታችን parsley ነው። ይኸው እንደምታዩት parsley ያችንን ከትፈን አሳምረነዋል። ከዛ ድስት እናዘጋጅና ባዘጋጀነው ድስት ውስጥ የተላጠውን ነጭ ሽንኩርት፣ የተከተፈውን ሎሚ፣ የተከተፈውን parsley በአንድ ላይ እንጨምራቸዋለን። አንድ ላይ ነው የምናደርጋቸው ሻዩን ለማዘጋጀት ማለት ነው። እንደዚህ እንደምታዩት ሁሉንም በአንድ ላይ እንቀላቀልና ሻያችንን ማዘጋጀት እንጀምራለን። ስብን ሙቀት በመፍጠር፣ ይሄ ሻይ በሰውነታችን ውስጥ ሙቀት በመፍጠር ነው ስብን የሚያቃጥልልን። ከዛ ለብ ያለ ውሃ ነው። ምክንያቱም እኔ ሲንተከተክ እሳት ላይ እንዲቆይ ስላልፈለግኩኝ 3 ኩባያ ለብ ያለ ውሃ ነው የተጠቀምኩት። በቀዝቃዛ ውሃ መጣድም እንችላለን። እኔ ግን ለብ ያለ ውሃ አንደኛ ለማዘጋጀት ፍጥነት እንዲኖረኝ እስክከትፍ ድረስ ውሃ ጥጄ ስለነበረ፣ ሁለተኛ ነገር ደግሞ ብዙ እሳት ላይ እንዳይቆይ ስለፈለግኩኝ ለብ ያለ ውሃ ነው የተጠቀምኩት። የምናፈላውም ለ5 ደቂቃ ነው። እነዚህን ingredient ኦች በአንድ ላይ አድርገን ለ5 ደቂቃ እናፈላዋለን። እንደምታዩት ነው፣ green ነው። ወዲያው መፍላት ነው የጀመረው። ለፍጥነቱ ይረዳናል። ቅድም እንዳልኳችሁ ይህንን ሻይ በየቀኑ ጠዋት ጠዋት ብንጠቀመው ውጤታማ ያደርገናል። በነገራችን ላይ ከመኝታ በፊት ማታ ልንጠቀመው እንችላለን። እራት መተው የምንችል ከሆነ በተለይ ወዲያው በፍጥነት ለውጥ ልናይበት እንችላለን። ምክንያቱም ብዙውን ጊዜ ክብደት ቦርጭ የሚጨምረው በምንመገበው እራትና ወዲያው ስለምንተኛ ነው። ስለዚህ ማታ ብንጠቀመው እንችላለን። አንድ የታሸገ green tea እንጨምርበታለን። Green tea ይታወቃል፣ ክብደትን ለመቀነስ በጣም ወሳኝ ከሚባሉ፣ ለቆዳ ጥራት፣ ክብደትን ለመቀነስ። በነገራችን ላይ ይህን ሻይ ስንጠቀም ክብደታችንን መቀነስ ብቻ ሳይሆን በአብዛኛው የተጠቀምነው ቫይታሚን ሲ የሆኑትን ነው። ስለዚህ እነዚህ ቫይታሚን ሲ ደግሞ ለቆዳም እጅግ አስፈላጊ፣ ለፊት ጥራት፣ ለወዝ በጣም አስፈላጊ የሚባል ስለሆነ አንዳንዴ ክብደት ስንቀንስ ፊታችን ግርጥት ይላል፣ ይጎዳል። ይህን ሻይ መጠቀም ግን ውበታችን እንደተጠበቀ መልካችን እንዳማረ ነው ይህን ሻይ ተጠቅመን ክብደታችንን የምንቀንሰው ማለት ነው። ሻይ ቅጠሉን ከጨመርን በኋላ የተወሰነ እንዲንተከተክ እናደርገዋለን። ቆንጆ ሻይ ነው የሚሆንልን። ሽታው ደስ ይላል፣ ያምራል። የሎሚው ሽታ dominate አድርጎታል። በደንብ የሚሸተው ሎሚው ነው። እንደምታዩት ነው። አውርጄው የተወሰነ እንዲቀዘቅዝልን እናደርገዋለን። በዋናነት ግን ቅድም እንዳልኳችሁ ማታ መጠቀም የምንችል ቢሆንም በዋናነት እንዲህ አይነት ክብደት መቀነሻዎች ውጤታማ የሚሆኑት ጠዋት በባዶ ሆዳችን ስንጠጣቸው ነው። በባዶ ሆዳችን የምንጠቀማቸው ነገሮች ሰውነታችን ጠዋት ባዶ ስለሆነ፣ ክፍት ስለሆነ ወዲያው ይሰራሉ ማለት ነው። ስለዚህ እኔ ይሄን ሻይ ጠዋት ብትጠቀሙት አበረታታችኋለሁ ከምግብ በፊት። ከዛ ከሻዩ በኋላ ከ30 ደቂቃ በኋላ ነው ምግብ መመገብ ወይም ቁርሳችንን መብላት ያለብን። ስለዚህ አመጋገባችንን ሳንቀንስ፣ ስፖርት ሳንሰራ መቀነስ ከፈለግን ይህን ሻይ አዘውትረን ብንጠጣው በቀላሉ የምናዘጋጀው ነው። አንድ አዘጋጅተን የ2 ቀን፣ የ3 ቀን፣ የሳምንት አዘጋጅተን ፍሪጅ አስቀምጠን መጠቀም እንችላለን። እኔ ለ2 ቀን ብቻ የሚሆነኝ ወፈር አድርጌ ነው የሰራሁት። ወፈር ሲል እኔ ደስ ይለኛል። ሻዩ ልክ ጁስ የሚመስል ቃና አለውና ደስ ይለኛል። ወፈር አድርጌ ነው የማዘጋጀው ብዙውን ጊዜ። ያው እንደምታዩት ነው፣ ሻያችን ተዘጋጅቷል። እንዲቀዘቅዝ ነው ቁጭ ያደረግኩት። ከዛ ወደ እቃ እንገለብጠዋለን፣ ክዳን ወዳለው እቃ። ምክንያቱም እኔ አሁን ለዛሬ የምጠጣው አንድ ሲኒ ሻይ ነው። ስለዚህ ነገ የምጠጣውን ለማስቀመጥ እንዲሆነኝ ክዳን ወዳለው እቃ እንገለብጠውና ከድነን ፍሪጅ ውስጥ እናስቀምጠዋለን። ወይንም ደግሞ ቀን ከሆነ ያዘጋጀሁት፣ ከነገ ጠዋት ከሆነ ጀምሮ የምጠጣው እቃ ውስጥ ገልብጬ አስቀምጠዋለሁ ማለት ነው። እቃ ውስጥ ገልብጬዋለሁ። ከዛ የምንጨምርበት አንድ ማንኪያ ንጹህ ማር ነው። እንደምታዩት ወለላ ማር ነው። አንድ ማንኪያ ጨምሬበታለሁ። ለጣዕሙም ብለን ሁለተኛ ማንኪያ ማርን መጨመር እንችላለን። እኔ ለመጀመሪያ እንትኑን ለማዘጋጀት አንድ ማንኪያ ማር ነው የተጠቀምኩት። ከዛ በኋላ ስንጠጣ ደግሞ በምንፈልገው መጠን፣ ግን በፍጹም ስኳር መጠቀም የለብንም። ማር ፋትን ለማቃጠል፣ ክብደትን ለመቀነስ፣ ከሰውነታችን ውስጥ አላስፈላጊ ውፍረትን ለመቀነስ ለረጅም ዘመን ከፍተኛ ጥቅም ያለው ነው። ግን ስኳር ከተጠቀምን እንደውም ክብደት እንድንጨምር ያደርገናል እንጂ አንቀንስም። እንዲጣፍጠን ብለን ስኳር መጠቀም የለብንም። ከሌለን፣ ቤት ውስጥ ማር ከሌለን ብንተወው፣ እንዲሁ ብንጠጣው ራሱ ሻዩ በራሱ ክብደትን ለመቀነስ በጣም ወሳኝ ስለሆነ እንዲሁ መጠጣት እንችላለን እንጂ በፍጹም ስኳር አንጠቀም። እኔ በማር ነው የተጠቀምኩት፣ ምክንያቱም ያፋጥንልናል። ሰውነታችን ክብደት የመቀነስ አቅሙን ያፋጥናል። ሁለት ክብደት በመቀነስ ምክንያት የሚመጣ መድከምን ሰውነትን ስለሚያበረታ ይከላከልልናል። ክብደት ስንቀንስ ብዙውን ጊዜ resist ማድረግ ያቅተናል አይደለ? ያንን በማር የምንጠጣው፣ እኔ አሁን ጨመር አድርጌ ነው የምጠጣው። ድጋሚ ማር ጨመርኩበት፣ ምክንያቱም የድካም ስሜት እንዳይሰማን፣ ሰውነታችን እንዲበረታ፣ ንቅት እንዳለን፣ ክብደት በመቀነሳችን ሰውነት የመድቀቅ ወይንም ደግሞ የመላላት ስሜት እንዳይሰማን ማር ጨምረን የምንጠጣበት፣ እንዲህ በደንብ ማር አድርገን የምንጠጣበት ከሆነ ያንን ድካም ያጠፋልናል። እኔ በምጠጣበት ሰዓት በየሲኑ ላይ ማር ጨምሬያለሁ። እንደምታዩት ነው። ቆንጆ ሻይ አዘጋጅተናል። ትንሽ በረድ ብሏል። ትኩሱንም መጠጣት እንችላለን። ያው ቆንጆ ሻይን ያዘጋጀነው። ክብደታችንን ለመቀነስ አዘውትረን ጠዋት ጠዋት ብንጠጣው በ10 ቀን ውስጥ በሰውነታችን ላይ ለውጡን እናይበታለን። ብንፈልግ ተጨማሪ ሎሚ መጨመር እንችላለን፣ እንዲሁም መጠጣት እንችላለን። ነገር ግን ሁሌም እንደምለው ምንም ነገር ልኩን ሲያልፍ ጥሩ አይደለም። ከአንድ ሲኒ በላይ መጠጣት የለብንም። በጣም ወፍራም ሻይ ነው እንደምታዩት፣ ይኸው almost ለጁስነት የቀረበ በጣም ወፍራም ሻይ ነው። ይህን ሻይ ከአንድ ሲኒ በላይ መጠጣት በፍጹም አይመከርም። በቀን አንድ ሲኒ ከጠጣነው በቂ ነው። በሰዓቱ ለውጡን እናይበታለን። አመጋገባችንን ማስተካከል መረሳት የለበትም። የዛጎል ቤተሰብ ከልብ ከልብ ነው የማመሰግነው ስለ ጎበኙን። አምላክ ለምድራችን ሰላም ይሁን ይበልን።